ህይወቴ ከንብረቴ ጋር፣ ህይወቴ ከገንዘቤ ጋር፣ ህይወቴ ከ title ኤ ጋር፣ ህይወቴ በሰዎች ዘንድ ካለኝ ስም ጋር፣ ህይወቴ ብሎ በጣም እንትን ያደረገ ሰው ጌታን ይጠላል። አትጠራጠሩ። እኔ አይደለሁም ያልኩት፣ መጽሐፉ ነው የሚለው። ያ ባሪያ አንዱን ጠልቶ አንዱን ወዶ፣ አንዱን ተጠግቶ አንዱን ንቆ ነው እንጂ ለአንዱ የሚሆነው እንዴት አድርጎ ነው ለሁለቱም የሚሆነው? አይሆንም አለ ጌታ ኢየሱስ ክርስቶስ። ክብር ሁሉ ለእግዚአብሔር ይሁን። ምዕራፍ 5ን ጨረስን። ምዕራፍ 6 ባለፈው ማክሰኞ ከቁጥር 1 እስከ ቁጥር 18 ያለውን አይተን ነበረ። የእግዚአብሔር መንግስት ወራሽ የሚሆን ሰው ወይም የኢየሱስ ደቀ መዝሙር የሚሆን ሰው practice የሚያደርጋቸው መንፈሳዊ ልምምዶች አሉት። አንዱ መስጠት ነው፣ ሌላው መጸለይ ነው፣ ሌላው ደግሞ መጾም ነው። ኢየሱስ በምድር ሲመጣ ይሄንን የሚለማመዱ ሰዎች አይቶ ነበር። የተለያየ ሃይማኖት group ውስጥ ያሉ አበላሽተውታል። ብዙ ዓመት ስለተቆጠረ በዛ ልምምድ ውስጥ intention ኑ ይሄ አልነበረም። እግዚአብሔር እንዲጸልዩ፣ እንዲጾሙ፣ እንደገና ምጽዋት እንዲሰጡ ሲያዛቸው ቀይረውታል። ለሌላ purpose አድርገው ለታይታ አድርገውት ነበር። ሰው ባለበት ቦታ ምናምን በጣም በቃ demand ያደረጉ ነበረ። እነዚህ መንፈሳዊ ልምምዶች በሰማይ ካለው ከእግዚአብሔር ጋር connect የሚያደርጉበት ሳይሆን እንደውም ከሰዎች ጋር ባላቸው ግንኙነት እንደ status ማግኛ ምናምን ሁሉ abuse አድርገውት ነበር። Use አርጉት ብሎ ሰጥቷቸው እግዚአብሔር፣ እነሱ ግን abuse አድርገውት ነበረ። ስለዚህ ጌታ ኢየሱስ መጣና use አርጉት አለ እንደገና ማለት ነው። Properly use አርጉት። ስለዚህ አያስፈልግም አላለም። እነሱ ስላበላሹት እግዚአብሔር ሀሳቡን አይቀይርም። ትክክለኛውን መንገድ ይነግራቸው ነበርና ለደቀ መዛሙርቱ እሱን ነበር ባለፈው የተመለከትነው። ከዚህ ከመስጠት ጋር በተያያዘ ዛሬም አንድ እንትን ሳነብ ጠዋት ላይ ያለ ፍቅር መስጠት ይቻላል። ፍቅር ሳይኖረው ሰው ለሰውም ይሁን ለእግዚአብሔር ፍቅር ሳይኖረው መስጠት ይችላል። ዝም ብሎ ለሰውም ዝም ብሎ እንዳልኳችሁ ለታይታ፣ ለከበሬታ፣ ለምናምን። እውነተኛ ፍቅር እያለው ግን አለመስጠት አይችልም ሰው። በቃ አይሆንም። ይሄ በፍጹም የማይሆን ነገር ነው። Genuine love፣ እውነተኛ ፍቅር ለሰውም ለእግዚአብሔርም ካለ የሚገለጠው በመስጠት ነው። እግዚአብሔር ዓለምን ወደደ። ከዛስ ዝም ብሎ ተቀመጠ አይደለም፣ አንድ ልጁን ሰጠ። ስለዚህ እውነተኛ ፍቅር drive ያደርጋል ሰውን ማለት ነው፣ ያሰጣል። ስለዚህ ይሄ መስጠት የሚባለው ነገር ጌታ እኛን ልጁን ሰጥቶ እንደወደደን ሲገባን እኛም ደግሞ ጊዜ ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ whatever ከእግዚአብሔር የተቀበልነው የትኛውም እጃችን ላይ ያለ resource እንድንሰጥ የሚገፋፋን drive የሚያደርገን ነገር ፍቅር የሚባል ነገር ሲኖር ነው። ለእግዚአብሔርም ፍቅር ለሰውም ፍቅር ካለን ነገሩ በጣም ከባድና ውስብስብ አይሆንም። ደግሞም እግዚአብሔር ሰጪ ሆኖ ከማይሰጡ ሰዎች ጋር ህብረት ማድረግ አይችልም። Character ኡ አይፈቅድለትም። እንዳንሞኝ፣ አያስጠጋችሁም። ምክንያቱም ማንነቱ ስለሆነ ማለት ነው። ከማንነቱ ጋር አብሮ ሊሄድ የማይችል character ካለው ሰው ጋር እግዚአብሔር አብሮ አይወጣም። እግዚአብሔር አብሮ አይሰራም። እና የ blessing በራችንም ስለሆነ ነገሩን በደንብ seriously መመልከት ጥሩ ጥሩ ይሆናል። በኋላ አነሳዋለሁ አንድ ምሳሌ፣ በተለይ እዚህ የለኝም ምናምን ብሎ ከመጨነቅ እንደገናም ደግሞ ሲኖረንም ከመጨነቅ ጋር በተያያዘ እንዴት ፈውስ እንደሚያስፈልገን ለማንሳት እሞክራለሁ። ዛሬ የምንመለከተው ክፍል ማቴዎስ ወንጌል ምዕራፍ 6 ከቁጥር 19 እስከ ቁጥር 34፣ ስድስትን እንጨርሳለን ማለት ነው። ዛሬ በጣም ተያያዥ ሀሳቦች ናቸው። በተለይ የመጀመሪያው ከቁጥር 19 እስከ ቁጥር 24 አንድ ወጥ የሆነ ሀሳብ አለው። ከዛ ደግሞ ከ25 እስከ 34 ደግሞ ሌላ ሊያያዝ የሚችል bridge መስራት ይቻላል። በሁለቱ ክፍሎች ላይ እየሄድን እያየነው ስንሄድ በደንብ ታዩታላችሁ። የመጀመሪያውን part ላንብብ፣ ቁጥር 19 ጀምሮ እስከ 24 ያለው። ብልና ዝገት በሚያጠፉት ሌቦችም ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ። ነገር ግን ብልም ዝገትም በማያጠፉት ሌቦችም ቆፍረው በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስቡ። መዝገብህ ባለበት ልብህ ደግሞ በዚያ ይሆናልና። የሰውነት መብራት ዓይን ናት። ዓይንህ እንግዲህ ጤናማ ብትሆን ሰውነትህ ሁሉ ብሩህ ይሆናል። ዓይንህ ግን ታማሚ ብትሆን ሰውነትህ ሁሉ የጨለመ ይሆናል። እንግዲህ በአንተ ያለው ብርሃን ጨለማ ከሆነ ጨለማውስ እንዴት ይበረታ? ለሁለት ጌቶች መገዛት የሚቻለው ማንም የለም። ወይም አንዱን ይጠላል፣ ሁለተኛውንም ይወዳል፣ ወይም ወደ አንዱ ይጠጋል፣ ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም። የመጀመሪያው part ይሄ ነው። ይሄ ሶስት ክፍሎች ናቸው። በአንቀጽ የድሮ እኔ የማነበውን የድሮውን ትርጉም ከሆነ የያዛችሁት ሶስት አንቀጽ ነው አሁን ያነበብኩት። የመጀመሪያው ከቁጥር 19 እስከ ቁጥር 21 ያለው ነው። አትሰብስቡና ሰብስቡ ነው። እንደውም ሲጀምር አትሰብስቡ ብሎ ነው የሚጀምረው። እንደዚህ አይነት approach ኦች ነበሩት ኢየሱስ በትምህርቶቹ። አሁን ዮሐንስ ወንጌል ምዕራፍ 14 ላይ ብትሄዱ ልባችሁ አይታወክ ብሎ ነው የሚጀምረው። ካይታወክ ጀምሮ ነው ስፍራ ላዘጋጅላችሁ እሄዳለሁ የሚለው። ይሄ በትምህርት ቤትም እንደዚህ አይነት approach አለ። አሁን አስተማሪ የሆነ ሰው ይሄንን ያውቃል። እኔ Bible college ስለማስተምር ሳስተምር ተማሪዎችን እንደዚህ አርጉ ከማለት በፊት እንደዚህ አታርጉ ብዬ ልጀምር እችላለሁ። አርጉ አያነቃም፣ አታርጉ ነው የሚያነቃው። እና purposely ነበር ይሄንን የሚያደርገው ጌታ ኢየሱስ ክርስቶስ። አሁን በእኔ እመኑ በእግዚአብሔርም እመኑ፣ ስፍራ ላዘጋጅላችሁ ነው የሚሄደው፣ በቃ ተመልሼ እመጣለሁ ማለት ይችላል። ልባችሁ አይታወክ ብሎ የጀመረው ልብ የሚያውክ ነገር ሊያወራቸው ስለሆነ፣ እዚህ አሁንም እዚህ ጋር በሰማይ መዝገብ ሰብስቡ ብሎ መናገር ይችላል። መሰብሰብ የሌለባቸውን ነው መጀመሪያ የነገራቸው። የምድር መዝገብ አትሰብስቡ ወይም ልባችሁ በዛ ላይ ዝፍቅ አይበል ብሎ ደንገጥ የሚያደርግ አይነት ነገር ነገራቸውና ታዲያ ምን እናርግ የሚል ጥያቄ ውስጣቸው ሲፈጠር በሰማይ መዝገብ ሰብስቡ ብሎ እንዲህ አይነት approach ነበር የተጠቀመው። ይሄ የመጀመሪያው part ነው። ሌላው ስለ ዓይን ነው ስለ ልብ ይናገራል የመጀመሪያው part። ከዛ ስለ ዓይን ይናገራል። ከዛ ስለ ሁለት ጌቶች ይናገራል። ገንዘብና ጌታ ናቸው እኩል ሆነው የተቀመጡት እዛ ቦታ ላይ። እና እነዚህን ሶስት ሀሳቦች ስንመለከት ክፍሉን በደንብ ሊገልጠው የሚችለው መካከል ላይ ያለው ነው፣ የአይን የሚለው ነው። ዓይን perspective ነው፣ ሌላ ነገር እንዳይመስላችሁ። ምሳሌያዊ ንግግር ነው ይሄ። ዓይንህ ጤናማ ብትሆን ሰውነትህ ሁሉ ብሩህ ይሆናል ማለት ዓይን እንደ መስኮት ነች። አሁን እቺ ዓይን እንደ መስኮት ነች። ዓለሙን የምናይባት መስኮት እቺ ናት። እቺ ጤናማ ከሆነች ካየች ሌላው ነገር ሁሉ properly ይሰራል። አሁን እዚህ የመጣችሁት እያያችሁ ነው። ባታዩ በአጋዥ ነው የምትመጡት። ጠይቃችሁ የሆነ ነገር ወይ ሰው እጃችሁን ይዛችሁ የሆነ ነገር እና መስኮቷ እቺ ናት። እቺ ጤናማ ብትሆን ሰውነት ሁሉ እያንዳንዱ የሰውነት ክፍል properly እንዲሰራ እንዲታዘዝ የሚያደርገው ዓይን ባገኘው መረጃ መሰረት ነው። መኪና እየበረረ ሲመጣ የዓይን አምልጥ አምልጥ ይላል። ይሄ አይቶ ማለት ነው። እቺ ጤናማ ከሆነች ሌላው ሰውነት ሁሉ ጤና። እቺ ታማሚ ከሆነች ማየት ካልቻለች ከተቸገረች ግን በሌላ mechanism በሌላ እርዳታ ነው እንጂ እንደ ማንኛውም ሰው operate ማድረግ አይችልም፣ ሌላው የተቀረው ሰውነትህ ማለት ነው። ግን ምሳሌያዊ ንግግር ነው ይሄ። ከላይም ከታችም ያለው ይሄ መዝገብ መሰብሰብ የሚለው ወይንም ይሄ ለሁለት ጌቶች መገዛት አትችሉም፣ ከሁለት አንዱ ምረጡ የሚለውን ሀሳብ ሊገልጸው የሚችለው ነገር ምንድን ነው? Perspective ኣችሁ ይስተካከል ነው እያለ ያለው ደቀ መዛሙርትን ጌታ ኢየሱስ ክርስቶስ። ምክንያቱም የጠራቸው ከምን አይነት community ነው? Perspective ከተበላሸ community ነው የጠራቸው። አሁን አዲስ እይታ ሊሰጣቸው ነው። እነሱ በነበሩበት ዓለም ህይወት ማለት ምንድን ነው ከተባለ የምድር መዝገብ መሰብሰብ ነው። እነዚህ ብል የሚበላቸው ጨርቅ ልብስ ነው ብል የሚበላ፣ ዝገት ብረት ከብረት ጋር የተያዘ እነ ወርቅ እነ ብር ምናምን ሁሉ ማለት ናቸው። እነሱ አሁን ጠላታቸው ዝገት ነው። ድሮ ደግሞ የነበረ እንትን ባንክ አይደለም የሚቀመጠው፣ እየተቆፈረ ነው የሚቀመጠው። ሌባ መጥቶ የቆፈርክባት ቦታ መጥቶ ቆፍሮ ይወስዳታል ነው። ስለዚህ እንዲህ አይነት treasure ላይ እንደዚህ አይነት ንብረት ላይ ልባችሁን አትጣሉ ያለው ኢየሱስ ሲመጣ የነበረው ማህበረሰብ ህይወትን የሚመዝነው በዛ ስለነበረ ነው። ስለዚህ መሀል ላይ ያለችው ዓይንህ ጤናማ ብትሆን ማለት perspective ህ ጤናማ ከሆነ ማለት ነው። አሁን ዓለማውያን በዚህ ዓለም ንብረትና ገንዘብ በምናምን boast ለማድረግ ለመፎካከር ሲያጡ ድንግጥግጣቸው ይወጣል ምናምን። ከዛ መትረፍ ትፈልጋለህ ነው ይሄ መልእክት። Shake እንዳታረግ ትፈልጋለህ። ይወጣል፣ ይወርዳል፣ ይሄዳል፣ ይመጣል ምናምን፣ ጎሽ አለ፣ ይድፋህ አለ፣ መዓት አለ በዚህ ዓለም ላይ። የትኛውም ነገር እንዳያናውጥ ትፈልጋለህ? አዎ እፈልጋለሁ። Perspective ህን አስተካክል። የምታይበት እይታ ህይወት ምንድን ነው ላንተ? ምናምን ምናምን መሰብሰብ ከመሰለህ እሱማ ዓለማውያን ጋር አለ። ግን ልብ አድርጉ፣ balance መስራት ያስፈልጋል። እንደ መናኝ አይነት ህይወት ደግሞ እንድንኖርም አይደለም የኢየሱስ ትምህርት። ሁልጊዜ ይሄ መጽሐፍ ቅዱስን ስናጠና balance የሚባል ነገር እንዳትረሱ። ሁልጊዜ ችግር ምንድን ነው? Extreme መሄድ ነው። ልጥጥ ማድረግ ወይ ወደዛ ወይ ወደዛ ጽንፍ መውሰድ ማለት ነው። የ monastery life ኑሩ የሚል ትምህርት በፍጹም ኢየሱስ አላስተማረም። በዓለም እያሉ ምን እንድታረጋቸው እንድጠብቃቸው ነው የምጸልየው ብሎ ነው ዮሐንስ ወንጌል ምዕራፍ 17 ላይ ወደ አባቱ የጸለየው እንጂ ይደበቁ የሆነ center ውስጥ ይግቡ። No, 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 no። ይሄ monastery ህይወት የተጀመረበት የራሱ ታሪክ አለ። እሱን ማንበብ ማጥናት ነው። በወቅቱ ያመጣው ጥቅም ሊኖር ይችላል። ግን እያንዳንዱ ደቀ መዝሙር የጌታ ተከታይ ቆሎስ በልቼ የሚል ህይወት እንዲመራ በፍጹም የኢየሱስ ትምህርት አይደለም። ቆሎ በልተህ ኑር የሚል ትምህርት ኢየሱስ አላስተማረም። ለምን ከመጀመሪያው ስለ balance ታወራለህ ካላችሁኝ misunderstand እንዳልደረግ ስለምፈራ ነው። አሁን እይታ ጤናማ ከሆነች ማለት በ treasure ላይ፣ በሀብት ላይ፣ በንብረት ጉዳይ ላይ፣ በገንዘብ ጉዳይ ላይ በእግዚአብሔር መንግስት ውስጥ ያለ ሰው ነገሩን ሊያይ የሚችልበት አይነት እይታ ካለህ ምንም አትሆንም ነው የኢየሱስ ትምህርት። እይታ ከተንሸዋረረ እንደ ዓለማውያን ከሆነ value system ህይወትን የምትመዝንበት እነሱ እንደሚመዝኑበት ከሆነ ግን ይህች መንግስት አታስተናግድህም ነው የሚለው። ትቸገርባታለህ በቃ። ስለዚህ እሱን ነው አሁን እዚህ ጋር እየነገራቸው ያለው። ሰው በምድር ላይ ሲኖር basic necessities የሚባሉ የሚለበስ፣ የሚጠጣ፣ የሚበላ፣ መጠለያ አይደለ? እነዚህ አይደሉ መሰረታዊ ፍላጎቶች? ዛሬም ድረስ ነክቷቸዋል። የሚቀጥለው ክፍል ላይ እንደርስበታለን። ስለምትበሉ፣ ስለምትጠጡ፣ ስለምትለብሱ አትጨነቁ ነው እንጂ ያለው እኔ ምን አገባኝ አላለም። I do care ነው እኮ ያለው። Care አረጋለሁ ነው ያለው። ስለዚህ ይሄ በምድር ስንኖር ስለሚያስፈልጉን ጉዳዮች የኢየሱስ ትምህርት ምንድን ነበር የሚለውን ካልያዝን በስተቀር እንደ ዓለማዊ ነው የምናስበው። ይሄን ማወቅ አለባቸው። አሁን አሁን እንደውም በፕሮቴስታንት church ውስጥ ወይም በእኛ በአማኞች ዘንድ ትንሽ እየተበረዘና የሆነ እየተከለሰ እያየው የመጣሁት ነገር ምንድን ነው? እነሱም ይጨነቃሉ፣ እኛም እንጨነቃለን። ይሄ ልክ አይደለም። እነሱም ብጥብጥ ይላሉ፣ እኛም ብጥብጥ እንላለን። No፣ እንደዚህ አይደለም። እንደ አብረህ ከተበጠበጥክማ ምኑን ነው የምድር ጨው፣ ምኑን ነው የዓለም ብርሃን የተባባል ነው ታዲያ? እዛም ጨለማ አለ፣ እኛም ጋር ጨለማ ከሆነ ታዲያ ምንድን ነው ጥቅሙ? እኔ ጌታን ከመቀበሌ በፊት ከ30 ምናምን ዓመት በፊት በጌታ የሆኑ ሰዎችን ሳይ ልክደው የማልችለው አንድ ነገር ነበረ። የመጨረሻ ሰላም አላቸው። አንድ ሰፈር እየኖርን፣ አንድ አይነት ህይወት እየመራን፣ አንድ አይነት ገቢ እያለን የሆነ የሚሆኑት ነገር አለ። እኔ ምን እንደሆነ አላቅም። ደርበብ ነገር ይላሉ። በቃ እኔ ምኑ ደርበብ እንደሚያደርጋቸው እኔ አላቅም። እንግዲህ እኮ አንድ አይነት ነው እኮ ገበያችን፣ አንድ ሰፈር ውስጥ ነው ያለ ነው። ግን በደንብ የስታው የሆነ ይለያሉ። በቃ አሁን ደብለቅ እያለ ነው። እዛም ብጥብጥ፣ እዚህም ብጥብጥ፣ እዛም መሸበር፣ እዚህም መሸበር፣ እዛም መንቀጥቀጥ፣ እዚህም መንቀጥቀጥ። No perspective፣ እይታ መስተካከል አለበት ነው እያለ ያለው። የመጀመሪያው ክፍል ላይ ስለ ሁለት ልቦች ይናገራል። አንዱ መዝገቡን በሰማይ የሚያደርግ ልብ ነው፣ ወይም ልቡ በቃ የሚያርፈው በሰማይ በሚያከማቸው መዝገቡ ላይ ነው። ሌላው ደግሞ በምድር በሚያከማቸው መዝገቡ ላይ የሚያርፍ ልብ ነው። ሁለት ዓይን አለ፣ ታማሚ ዓይንና ጤናማ ዓይን የሚል አለ። ሁለት ጌቶች አሉ ይላል። መጽሐፍ ቅዱስ ስታነቡ እንደዚህ አይነት ነገሮች ሲደጋገሙ ቆም ብሎ ማየት ያስፈልጋል። ምንድን ነው repetition እዚህ ክፍል ውስጥ ብላችሁ፣ ሁለት መዝገብ አለ፣ ሁለት ዓይን አለ፣ ሁለት ጌታ አለ። Okay፣ አሁን የኢየሱስ ክርስቶስ ትምህርት focus ኡ ምን መሰላችሁ? Single minded የሆነ ህይወት ነው መኖር ያለብህ በእግዚአብሔር መንግስቱ ስትኖር፣ ክፍል አይበልብህ ልብህ ማለት ነው። Single minded ማለት አጀንዳው አንድ የሆነ ሰው ማለት ነው። ህይወት ደግሞ ቀለል የሚለው ለማን ነው በሉኝ? አጀንዳቸው clear ለሆነላቸው ሰዎች። ዋጋ እንኳን የሚያስከፍል ነገር ቢኖር it's okay እከፍላለሁ ይላሉ። አሁን እነ ሙሴ ህይወታቸው እንደዛ የሰመረው ለምን መሰላችሁ? ያዩት ነገር አለ። በቃ clear ነበር እይታቸው። ከግብፅ ብዙ ገንዘብ ይልቅ አይደለም የሚለው፣ ከግብፅ ብዙ ገንዘብ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን፣ መከራና ገንዘብ እኮ በፍጹም ሊወዳደሩ እኮ የማይችሉ ነገሮች፣ ተቃራኒ እኮ ነገሮች ናቸው። መረጠ ግን ይላል። ለምን? Single minded ነው። Single minded እንድንሆን የሚያደርገን ምንድን ነው? በጌታ መነካት ነው። ሌላ ነገር እንዳይመስላችሁ። በጌታ መነካት የማያረጋችሁ ነገር የለም። ስለዚህ ቁልፏ ምንድናት? በቃ ንካኝ ነው። ደጋግመህ ንካኝ ንካኝ ነው። አንድ ሰው ጌታ ከነካው አርፎ ለጌታ ቢኖር ይሻለዋል። ለምንም እንዳይሆን አድርጎ ስለሆነ የሚነካው። እንደ መበላሸት አይነት እኮ ነው። መበላሸት in a sense positively ማለት ነው። ጌታ አንዴ ከነካው አንድን ሰው ሌላ ነገር መሆን እንደማይችል አድርጎ ነው የሚነካው። እኔ አሁን አያለሁ አንዳንድ ቦታ ወንጌል ተመስክሮላቸው ወይም ወደ church መጥተው ይነካቸዋል። ጌታ በደንብ ይነካቸዋል።
ከዛ ጌታን ይቀበላሉ። ክትትል ትምህርት ምናምን ይማር የሆነ በጓደኛ ግፊት በምናምን ሸርተት ብለው ይወጡና መጠጣት ምናምን ይጀምራሉ። ከዛ በጣም ነው የሚወቀሱት ስለነካቸው ማለት ድሮ እንደ adventure የሚቆጥሩትን እየሳቁ እየዘፈኑ የሚገቡትን አሁን ግን አያረጉትም። እና መጠጥ ቤት ሆነው ራሱ እምባ እምባ ይላቸዋል። ኢየሱስ ግን ጌታ ነው። ኢየሱስ ግን ጌታ ነክቶት እኮ ነው። ሌላ ምን ሆኖ መሰለ? ነክቶት ነው። ጌታ ከነካ አለቀልህ። ክብር ለእግዚአብሔር ይሁን። ሰው አይደለም ጌታ፣ እንደ ሰው አይደለም፣ ስጋ ለባሽ አይደለም። እሱ መለኮት ነው። መለኮት ነክቶ እንዴት ነው እንደ ድሮ የምትሆን? አትችልም። በቃ ልትሆን አትችልም። ስለዚህ አሁን ኢየሱስ ደቀ መዛሙርቱ ነክቷቸዋል። አያችሁ፣ ተነድፈዋል በፍቅሩ በቃ እና ምንም ሌላ መሆን አይችሉም። ስለዚህ ካፍ ካፉ ይለቅማሉ። በቃ እየተጠጉ ይላሉ። ሌላው እኮ ምንም ጉዳዩ እኮ አይደለም። አሁን ይህን ትምህርት ሲያስተምር እኮ ፈሪሳውያን ምናምን ጥያቄ ነው እነሱ የሚያስቡት። እግዚአብሔር ይገስጻቸው። ይህን የመሰለ ወተትና ማር የመሰለ ወርቅ የሆነ ትምህርት እያስተማረ ቆይ በምን እንፈትነው? አልተነኩማ፣ አልተነኩማ። የተነካ ግን እንደዚህ አይደለም የሚሆነው። ረሃብ ነው የሚለቅበት በቃ ውስጡ። ክብር ለጌታ ይሁን። አሁን ደግሞ ምን ያስተምረን ይሆን? አሁን ደግሞ ምን ይነግረን ይሆን? በቃ ይሄ አሁን የማየው ረሃብ። ባለፈው ተማራችሁ፣ እሁድ መጣችሁ። ለምን መጣችሁ ዛሬ? ስለነካችሁ ነው ጌታ። ረሃቡን እኮ ስለለቀቀባችሁ እኮ ነው። ክብር ለእግዚአብሔር ይሁን። ይሄ በፍጥረታዊ ሰው አይሆንም። ፍጥረታዊ ሰው እንደዚህ አይመላለስም። እንዴ እኔ 30 ስንት ዓመት church ውስጥ አሁንም ሰኞ፣ ማክሰኞ፣ ሮብ ምናምን ነደፈኛ ፍቅሩ። ክብር ለእግዚአብሔር ይሁን። ሰው በ30 ዓመት ውስጥ መዓት ነገር ቀይሯል። የሚሄድበትን ክለብ ቀይሯል፣ ሰፈር ቀይሯል፣ ጓደኛ ቀይሯል፣ መዓት ቀይሯል። እኛ አንቀይርም። ክብር ለእግዚአብሔር ይሁን። አንቀይርም። የማይሰለች ጌታ ስለሆነ ማለት ነው በቃ እንጂ ሰው በምን አቅሙ ነው 30 ምናምን ዓመት እዛው church ውስጥ የምታገኙት? የጌታ ፍቅር ክብር ለእግዚአብሔር ይሁን። ስለዚህ እነዚህ ደቀ መዛሙርት የሚለው ይገባቸዋል። ለነሱ እንትን አይደለም፣ ይሄ odd የሆነና በቃ ማይቻል አይነት ትምህርት አይደለም እየነገራቸው፣ grace አለው ውስጡ። ሕግ በሙሴ በኢየሱስስ እውነትና ጸጋ በኢየሱስ ይላል። ስለዚህ ኢየሱስ የሚናገረው ቃል ውስጥ ሁሉ ጸጋ flow ያደርጋል። አሁን ይህን ሲነግረው የሚቻል አይደለም ምናምን አይደለም የሚሉት፣ ደንገጥ እንኳን ሲሉ ይነግራቸዋል። ባለጠጋ ወደ እግዚአብሔር መንግስት መግባት በጣም በጣም አስቸጋሪ ነው። ወይኔ ጉዳች ታዲያ ማን ለሰው የማይቻል ለእግዚአብሔር ይቻላል ሲላቸው ይላል። ክብር ለእግዚአብሔር ይሁን። ስለዚህ የማይቻል ትምህርት አይደለም እያስተማረ ያለው፣ በጸጋው የሚቻል ለተነካ ሰው ይሆናል ይሄ ትምህርት። በቃ የጌታ ፍቅር ልቡን ለነደፈው ሰው ይሄ ትምህርት በትክክል ይሆናል። ስለዚህ ምንድን ነው እያላቸው? Perspective እይታ ይስተካከል ነው የሚለው። በቃ እይታ ይስተካከል። ብልና ዝገት በሚያጠፉት ሌቦችም ቆፍረው በሚሰርቁት። ይሄ ሶስቱም ብል፣ ዝገት እና ሌባ ቆፍሮ የሚሰርቀው በምድር ያለ treasure ነው። በድሮ ዘመን አንዱ የሀብት መለኪያ ልብስ ነው። አንድ አይለብሱም። ሀብት የነበራቸው ሰዎች ደራርበው ደራርበው ነው የሚለብሱት። ሙቀት እኮ እንትን ሊሆን ይችላል፣ የሚፋጅ ሁሉ ሊሆን ይችላል። ይፋጃ። በምን ነው የሚያሳየው ታዲያ ያለውን ሀብት? ከውስጥ ይለብሳል፣ ከዛ ይለብሳል፣ ከዛ ይደርባል። የድሮ ሰዎች ፎቶ ያችሁ ትል እንትን ናቸው። ድሮ በረዶ ስለነበረ ነው ኢትዮጵያ ውስጥ አይደለም። ሀብት ማሳያ ነው። ሀብት ማሳያ ነው። እና ይለብሳሉ፣ እንደዚህ ደራርቶ እንደዚህ ይለብሳሉ። ስለዚህ አሁን ኢየሱስ ብል የሚበላውን ንብረትና ሀብት ልባችሁን አይውደቅበት ሲል አንዱ የሀብት መለኪያ ልብስ ስለነበረ ነው። የልብስ ደግሞ ትልቁ ጠላት ብል ነው። ይበላዋል ሄዶ ትንንሽ እንትን ነው ግን በቃ ይበላዋል። አሁን ለሱ ብል እንዳይበላው የሚያደርግ ኬሚካል ሁሉ አለ። ለአንዳንድ ዕቃ ሲሸጥ ልብስ ምናምን ስንገዛ እዚህ ኮት ውስጥ እዚህ እንትን ውስጥ ከረሜላ አይደለም እንዳታኝኳት፣ ብል እንዳይበላው ኬሚካል ነው እንደዛ እንትን የሚያደርገው የሚያስገቡት። ስለዚህ ያኔ እሱ አልተሰራም፣ ይሄ እዚህ ውስጥ የሚከተተው አልተሰራም። ስለዚህ ይቀመጣል፣ ይለብሱታል፣ ያወጡታል፣ ይለብሱታል፣ ብል ይበላዋል። እዚህ ላይ ነው ልብህን የምትጥለው ነው እያለ ያለው። Community ው ግን እንዲህ ነበረ። ልቡን የጣለው አልባሳቱ ላይ ነበር። አሁን ይሄ ቀርቷል ወይ? አንዳንድ ሀገር ቀርቷል። በጣም ብዙ ንብረት በገንዘብ በሌላ በሌላ ነገር ብዙ ንብረት ያለው ሰው አንዳንድ ሀገር ላይ ባለባበሱ አታውቁትም። Simple ነው አለባበሱ። ለምን shift አድርጓላ። ሀብት በጨርቅ ገላ ላይ በተደረገ እንትን የማይለካባቸው አገሮች አሉ። አንዳንድ ሀገርስ አሁንም አለ፣ አሁንም አለ። አንዱ የሀብት መለኪያ dressing ነው፣ አለባበስ ነው።
ስለዚህ እሱ ላይ ልቡን አይጥልም ደቀ መዝሙር ነው እያለ እና ቡልኮ ይልበስ? No, no፣ ሌላ extreme መሄድ የለብንም። ድሮ ህብረት ትርኢት ሲመጣ አንድ በርኖስ አለች፣ እጇ እንዲህ እንዲህ ጥቁር እንትን አድርጎ ሰው እየመጣና እንደዚህ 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 እሷን ይልበስ። እሷ የምትለበስበት ወቅት ነበረ። አሁን ግን አይሆንም ለከተማ ሰው። እኔ አሁን ዛሬ እኔ typical ኢትዮጵያዊ ነኝ፣ የድሮ culture ነው እንትን ማድረገው ብዬ እሷን ለብሼ ብመጣ አንድ ሰው አይሰማኝም፣ አንድ ሰው አይሰማኝም። ስለዚህ እንደ ዘመኑ ሊሆን የሚችል አይነት dressing መልበስ አለብን ወይ? አዎ፣ contextualize ማድረግ አለብን። ግን ልብስም ቢሆን የእንቁልልጬ ደግሞ የሚሆንበትም አጋጣሚ እንዳለ መርሳት የለብንም። ደቀ መዝሙር ልብስን ሲለብስ ጽድት ያለ፣ ንጹሕ የሆነ፣ ከ context ኡ ከ culture ኡ ጋር ሊሄድ የሚችል አይነት፣ modest የሆነ፣ ለማንንም tempt የማያደርግ፣ ወንድም ይሁን ሴት። ብዙ ጊዜ አሁን ሴቶች ላይ ነው ስለ አለባበስ እንትን የምናደርገው ነው። ሁለታችንንም ይመለከታል። ወንዶችም ሴቶችም manner ያለው አይነት በቃ ያለ አይደል ደርበብ ያለ የጨዋ አይነት አለባበስ መልበስ ነው የደቀ መዝሙር እንትኑ expect የሚደረግበት የህይወት ልምምድ እንጂ የእንቁልልጬ ደጅ ነው። በልብስ ሰው value እንዲደረግ የሚያስቡት በዓለም ያሉ ሰዎች እንጂ ደቀ መዝሙር አይደለም። እሱን ነው እየነገራቸው ያለው። ልባችሁ እዚህ ላይ እንትን አይበል፣ በቃ ዋና ነገር አታርጉት ይላል። ሰው ካልተጠነቀቀ በጣም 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 ይሄ ልባችሁን ጠብቁ ነው ይሄ ትምህርት። አሁን ግቢ በአደገኛ አጥር ይጠበቃል፣ በ security camera ይጠበቃል፣ በብዙ ነገር ይጠበቃል። ብዙ ነገር እናስጠብቃለን። ደቀ መዝሙር በዋናነት ማስጠበቅ ያለበት ልቡን ነው። ልጄ ሆይ ልብህን ጠብቅ፣ የሕይወት መውጫ ከዚያ ነውና ይላል። ሁሉም እንደ dart እንደሚባለው አይነት ጨዋታ አነጣጥሮ ቀስቱን ሊመታ የሚፈልገው ልብህን፣ አስተሳሰብህን፣ perspective ህን ማለት ነው። በቃ የደቀ መዝሙር perspective ከተቀየረ ደንበኛ ዓለማዊ ነው የሚሆነው። ልንትኑ አካሄዱ የዓለማዊ ነው የሚሆነው። በቃ ካልተጠነቀቅን እንዴት እንደምንሆን ልንገራችሁ። አሁን ጌታን ስንቀበል ብዙዎቻችን ማለት ይችላል ብዙዎቻችን ጌታን ስንቀበል የሚረባም ልብስ የለንም። የሚረባ in a sense presentable የምንሆንበት አይነት ልብስ የለንም። ቀዳዳ ነው ምናምን ምናምን ምናምን። ከዚህ የተነሳ ምን ያስጨንቀናል? ሰው ፊት የምቀርብበት እንኳን ደህና ልብስ እኮ የለኝም፣ ጌታ ሆይ ምን ይሻለኛል ብለን ነበር የምንጨነቀው። አሁን የቱን ልልበስ ነው የሚያስጨንቀን። ታዲያ ከጭንቀት መች ተረፍን? You see፣ ልብ ካልተጠበቀ አደገኛ ነገር ነው ኢየሱስ እያስተማረ ያለው። እንዴ አንድ ሰው 2 ሰዓት ላይ መስታወት ፊት ከቆመ እኮ ልክ አይደለም። ምንድን ነው የምትሰሪው 2 ሰዓት? አትወጪም እንዴ? ምንድን ነው ማለት ምን እየሰራች ነው? 2 ሰዓት ምንድን ነው የምትሰሪው? ይሄን እኮ ነው እየተናገረ ያለው። ብል የሚበላው እሺ፣ የብል መድኃኒት ተገኘ። ስትሞቺ ይዘሽው አትሄጂም ነው እኮ ትምህርቱ። አሁን የድሮ ባለጠጎች ከነዕቃቸው ይቀበራሉ። ምን ሊሆኑ እንደሚቀበሩ እኔ አላቅም። የታሪክ መጽሐፍ ላይ አንብቤ ያለሁኝ ስድስተኛ ነው ሰባተኛ ክፍል የግብፅ እንትኖች ፈርዖኖች ምናምን ከነ ሚስታቸው ሁሉ የሚቀበራሉ በሕይወት እያለች ማለት ነው። ከነ ባሮቻቸው። ምን አይነት ክፉ ሰው ነው! ይዞ ይገባል መቀመቅ እና ልብሱንም ምናምን ይዞ ይገባል። መበላቱ ግን አይቀርም። ምስጥ ይበላዋል ያንንም ልብስ። ስለዚህ treasure አሁን በቃ ልብሽን አንቆ የሚይዘውን ነገር ተጠንቀቂ ነው ይሄ ትምህርት። ወላ ልብስ ቢሆን፣ ወላ ብርና ወርቅ ቢሆን፣ ወላ የትኛውም treasure የትኛውም ሀብት ቢሆን አያልፍም። Perishable ነው፣ የሚበላሽ ነው፣ decay ያደርጋል። ለምን ይሄ ዓለም decay የሚያደርግ ዓለም። ባለፈው ስለ ጨው ስንማር ትዝ ይላችኋል። እየበሰበሰ ባለ ዓለም ላይ ነው ጨው ሁኑ የሚለው ጌታ ኢየሱስ ክርስቶስ። ትንሽ እንኳን ተስፋ ጭላንጭል እንኳን እንዲገኝ at least እናንተ ጨው ሁኑ ያለው ለዛ ነበር። ስለዚህ ብል አለ፣ ዝገት አለ። አሁን ዝገትን አሁን የዛሬ ዘመን ሰው anti-rust አለ ይላል። ከ anti-rust ያልፋል ይሄ ትምህርት። ግልጽ ነው። አሁን ብረት ምናምን ተቀጥቅጦ እንትን ሲባል መጀመሪያ anti-rust ይቀባ፣ እሺ ይቀባ። ለምን? እንዳይዝግ። ግን በዚህ ምድር ያለ treasure ና ንብረት ተሻግሮ ወደ ሰማይ አይሄድ። እሱ ነው point ኡ እዚህ ክፍል ላይ። ብራችሁና ወርቃችሁ ዝገት በልቶታል ይላል መጽሐፍ ቅዱስ። የብረት ዋና ጠላት ስለሆነ ማለት ነው። ድሮ ንብረት አንዱ እንትን የሚባለው በ coin ስለነበረ ነው። ስለዚህ እሱም ዝገት እንትን ያደርገዋል። ከዛ ደብቄዋለሁ፣ ቆፍሬ ያስቀምጬዋለሁ ንብረቴን ብትል እንኳን ሌባ መንታፊ አለ። መጥቶ የቀበርክበት ቦታ ቆፍሮ አውጥቶ ይወስድብሃል። እዚህ ላይ እንዴት ልብህን ትጥላል? ስለዚህ ደቀ መዝሙር perspective ካልተቀየረ በዚችኛው መንግስት ውስጥ በጣም ነው የሚንገላታው ነው እያለ ያለው። መቀየር አለበት ነው የሚለው። ይሄን እኮ በጣም አዲስ ነገር እኮ አይደለም እዚህ ጋር የምናወራው። በህይወታችን እየተለማመድን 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 የመጣነውን ነገር ነው። ድሮ በጣም በጣም በቃ ህይወቴ ያልነውን ነገር እኮ ጌታ ኢየሱስ ክርስቶስ ምን አድርጎ እያስጣለን ነው የመጣው። ያለሱም መኖር እንደማንችል እያሳየን ነው የመጣው። አሁን የሊሊ መዝሙር ያለ ምንም ነገር መኖር እውነት እኮ ነው። ያላንተ ነው መኖር የማልችለው እንጂ ያላንተንም ኖሬ አይቼዋለሁ፣ ያላንተንም ኖሬ አይቼዋለሁ። አዎ አዎ፣ somehow አይተነዋል። ማንችለው ያለሱ ብቻ ነው መኖር የማንችለው። እሱ ነው ይሄ ትምህርት፣ እሱ ነው ይሄ ትምህርት። ያለ እኔ ነው እንጂ መኖር የማትችሉት ያለ እነዚህ ነገሮች መኖር ትችላለህ። ይሄን ያህል ልባችሁን አትጣሉበት ነው እያለ ያለው። ስለዚህ እነዚህን ነገሮች ያነሳል። ከዛስ ለእናንተ በምድር ላይ መዝገብ አትሰብስቡ። በምድር ላይ መዝገብ አትሰብስቡ ማለት አትስሩ አይደለም። ወረድ ብለን ስናየው ወፎቹ አይዘሩም አያጭዱም፣ እናንተ ታጭዳላችሁ፣ ትዘራላችሁ፣ ጎተራ ትከታላችሁ ነው። ትለፋለህ ነው። ታዲያ አትሰራም እኮ አይደለም ይሄ። ልብህን ግን አትጣልበት ነው። የህይወቴ ዋና ይሄ ነው አትበል። ይሄ አይደለም የህይወት ዋና። ለምን ነክቶሃል already ጌታ በቃ በሰማይ መዝገብ። አሁን እነዚህ ሰዎች በሰማይ መዝገብ ሰብስቡ። ሰማይ ያውቃቸዋል። Of course ስለሚያውቃቸው እኮ ነው። ይሄ እኮ ለማንም አልተባለ፣ እንደ አባታችሁ ነው እኮ ነው። በሰማያት የምኖር አባታችን ሆይ ለሁሉ አይደለም፣ ለደቀ መዝሙር ነው እንደዚህ ጸልይ የተባለው። ለምን? በሰማይ ያለው አባት ስለሆነ። አሁንም እዚህ ጋር መዝገባችሁ በሰማይ ይሁን ሲል ሰማይ ይችላሉ ማለት ነው accumulate ማድረግ እዛ። ለምን? ሰማይ ያውቃቸዋል። በምን ምክንያት? በልጁ በኢየሱስ ክርስቶስ ከማመናቸው የተነሳ የሰማይ ዜጋ ስለሆኑ። እኛ አገራችን በዚህ አይደለም፣ ቤት ነው በሰማይ ነው ይላል አሁን ጳውሎስ። ይሄን ማለት ነው። አሁን ለዓለማዊ ሰው ይሄ አይሆንም። ለምን? የዓለማዊ ሰው value system እዝችው ነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 33 ዛሬ እንብላ እንጠጣ፣ ነገ እንሞታለን። ይሄ የአንድ ዓለማዊ ሰው የህይወት principle ምንድን ነው? ህይወት ብትል እበላለሁ፣ እሺ፣ እጠጣለሁ፣ እሺ፣ እዝናናለሁ፣ እሺ፣ በቃ ነገርኩ። ከዚህ በላይ ምን ያደርግልሃል? እሺ፣ ከዛስ? በቃ እሞታለሁ። በቃ በቃ ምን ፈለክ ታዲያ ይላል። የደቀ መዝሙር ህይወት ግን እበላለሁ፣ እጠጣለሁ፣ እሞታለሁ አይደለም። በዚህ ምድር ላይ የጌታ ደቀ መዝሙር ማለት የህይወት purpose ማግኘት ማለት ነው። ልቡን እነዚህ ነገሮች አያሸፍቱትም ማለት ነው። አይሰራም ማለት አይደለም። ልብ አድርጉ፣ ይሰራል። አንድ ነገር በኋላ አነሳለሁኝ ከዚህ ከመስራት ጋር በተያያዘ። ስለዚህ በምድር መዝገብ አትሰብስቧል። ነገር ግን ብልም ዝገትም በማያጠፉት ሌቦችም ቆፍረው በማይሰርቁበት። ብል የለም እዛ በሰማይ ብል የለም፣ አይገባም። ራሱ ብል አይገባም፣ አይፈቅድለትም። ዝገትም የለም። የሚዝግ ነገር እዛ የለም ማለት ነው። ገብቷችኋል? ሌላ ዓለም ነው እኮ ያኛው ዓለም ሌላ ዓለም ነው። የሚዝግ ነገር የለም። ሌባም አይገባም። ሌባ ከነጭራሹ አይገባም። ሌባ አይገባም እዛ። ሌባማ ከገባ ታዲያ በሰማይ ምኑን ሰማይ ሆነው ምኑን የእግዚአብሔር መንግስት ሆነው? የለም። እነዚህ ሁሉ የሉም። ምንም ስጋት የሌለበት ማለት ነው በቃ። ስለዚህ በምድር መዝገብ ላይ ልባችሁን አትጣሉ ሲል perishable በሆነ፣ በሚያልፍ፣ በሚበሰብስ፣ ከአንተ ጋር ወይም ከአንቺ ጋር ተሻግሮ አብሮ በማይሄድ ነገር ላይ ህይወትህን ዋና ነገሬ ነው ብለህ አትመስርትበት። ታዲያ ምን ላደርግ ሲባል በሰማይ መዝገብ ግን ለእናንተ ሰብስቡ። መዝገብህ ባለበት ልብህ ደግሞ በዚያ ይሆናል። ይሄ ማለት ምን መሰላችሁ? ከጠዋት እስከ ማታ ጊዜሽን፣ ገንዘብህን፣ አለኝ የምትለውን ነገር ሁሉ ሙጥጥ አድርጎ የወሰደብህ ነገር እሱ መዝገብህ፣ እሱ መዝገብህ። መዝገብህ ባለበት ልብህ በዚያ። አሁን አንዳንድ ሰው ልብህ ባለበት መዝገብህ ይመስለዋል። No, no፣ መዝገብህ ባለበት ልብህ ነው የሚለው። ጉትት የሚያደርግሽ ነገር እሱ መዝገብሽ ነው በቃ። ልድገም። አዎ፣ ጉትት ፍራንክሽን ጉትት የሚያደርግ፣ ጊዜህን ጉትት የሚያደርግ፣ ያለህን resource፣ እውቀትህን፣ ውበትህን፣ whatever አለኝ የምትለውን ነገር ሁሉ እያሟጠጠ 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 የሚወስድብህ እሱ መዝገብህ ነው ነው የሚለው። እዚህ መዝገቤ በምትለው ጉዳይ ልብህ እዛ ጋር ነው የሚሄደው ነው የሚለው። ምንድን ነው ከጠዋት እስከ ማታ እግዚአብሔር ሰጠን የምንለውን ነገር እየጎተተ እየተሻማ ያለ ነገር? እሱ መዝገብ ነው። ሁለት መዝገቦችን አነሳ። ከዛ የሰውነት መብራት ዓይን ናት። ዓይንህ እንግዲህ ጤናማ ብትሆን ሰውነትህ ሁሉ ብሩህ ይሆናል። ዓይንህ ግን ታማሚ ብትሆን ሰውነትህ ሁሉ የጨለመ ይሆናል። አሁን ይሄ ቤት ወይም ሌላ ቤት እንደ ምሳሌ በተለይ ባኞ ቤቶች ምናምን አንዳንድ የማይከፈቱ መስኮቶች አሉ። መስኮቶች ናቸው ግን አይከፈቱም ቤት ውስጥ ማለት ነው። ወይ ባኞ ቤት ሊሆን ይችላል፣ ወይ የሆነ ብትከፍቱት ከውጭ ቆሻሻ ነገር ከሆነ እንትን ያለው ላለማየትም በቃ ዝግ ነው። በቃ እንደውም መጋረጃ ይደረግበታል። ለስሙ አለ ነው የሚባለው። አሁን ያ መስኮት ግን መስኮቱም ስለማይወለወል ቆሽሿል። Okay፣ መጋረጃም ተደርጎበታል። በሱ መስኮት በኩል ወደ ቤት የሚገባ ምንም አይነት ብርሃን አታገኙ። በሱ መስኮት በኩል ብርሃን እንዲገባ ከተፈለገ መጋረጃው መሰብሰብ አለበት፣ መስኮቱ መወልወል አለበት። ከዛ የሚፈለገው ብርሃን በደንብ አድርጎ ፍንጥቅ አድርጎ በዛ በኩል ገብቶ ቤቱን ብርሃን ይሰጠዋል። ልክ እንደዚሁ perspective ህ፣ እይታህ፣ አሁን በዚህ ምድር አንድ ደቀ መዝሙር በዚህ ምድር ሲኖር ስለነዚህ treasure ኦች፣ ስለነዚህ መዝገብ ስለተባለው ነገር ያለህ እይታ የእግዚአብሔር መንግስት ውስጥ ያለ ሰው ማየት ባለበት መንገድ ከሆነ ጤናማ እይታ ነው ያለህ። ብዙ አትሰቃይም ነው የሚለው። በቃ ብዙ አትሰቃይም በእነዚህ ጉዳዮች። ህይወትህ ራሱ በጣም ከዚህ ጋር ተያይዞ ስትሰቃይ አትኖርም። ሊሄድ ይችላል፣ ሊመጣ ይችላል። ይሄ ነገር ብዙም worry አታደርግም። እይታ እነዚህ ነገሮች ላይ ተበላሸ ማለት ግን ህይወትህን ነው destroy እያደረገ የሚሄደው ማለት ነው። ያቺ መስኮት መጋረጃዋን መነሳት አለበት፣ መጎተት አለበት፣ መጽዳትም አለባት ብርሃን እንዲገባ ከተፈለገ። አለበለዚያ ጨለማ ነው የሚሆነው። እይታህ እንደሱ መሆን አለበት ይላል። ከዛ ቁጥር 24 ለሁለት ጌቶች መገዛት የሚቻለው ማንም የለም። አሁን መቼም ኢየሱስ ለሁለት ጌቶች ሲል እኔ አጠገቡ ብኖር ሰፍ ብዬ ነው የምሰማው። ማናማ ማናማ ምል ይመስለኛል። በጣም ይሄ እኮ ማወቅ አለብኛ። ከጌታ ጋር ሊወዳደር የሚችል ምን ጉድ ቢሆን ነው? መቼም መዓት ነገር አለ በምድር ላይ፣ በጣም ብዙ ነገር አለ። ሰዎች አሉ፣ ባለስልጣን አለ፣ ነገስታት አሉ፣ ምን አለ። ማን ይሆን ከጌታ ጋር የሚወዳደር ማን ይሆን ብዬ curiosity በጣም ነው በቃ እየጨመረ እንትን የሚያደርገው። ለሁለት ጌቶች መገዛት የሚቻለው ማንም የለም። ጊዜው የባሪያና የጌታም ጊዜ ስለነበረ፣ በሮማውያን ይሄንን practice ያደረጉ ስለነበረ፣ የኢየሱስን ንግግሮች ስትመለከቱ በ context ኡ ነው መረዳት ያለባቸው። ለምንድን ነው ይሄን የሚለው? ባሪያና ጌታ የሚባል ነበር በዛን ጊዜ። ለሁለት ጌቶች መገዛት የሚችል የለም ማለት አንድ ባሪያ ለአንድ ጌታ ነው የሚሆነው። ጌታ ደግሞ ባሪያውን እንደፈለገ ይሸጠዋል፣ ያውሰዋል፣ ለሰው ያበድረዋል፣ ምናምን እንደ ዕቃ ነው። Good commodity ነበር የሚባሉት። በቃ እነሱ እንደ ዕቃ ነው የሚታዩት። ስለዚህ ጌታው በዛ ባሪያው ላይ ሙሉ ስልጣን ነበር። ስለዚህ አንድ ሰው ለሁለት ጌቶች መገዛት ያኔ የነበረውን የባሪያና የጌታ፣ ይሄ ባሪያ አሳዳሪ የሚባለውን እንትን እያሰበ ነው እየተናገረ። ልክ ነው ማለት አይደለም ያ practice፣ ግን በነበረው ሁኔታ እንዲገባቸው ነው። ለሁለት ጌታ የሚገዛ ባሪያ ታውቃላችሁ? No, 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 no። ባሪያ loyal መሆን ያለበት ለአንዱ ጌታ ነው። በቃ የኔ ባሪያ ነህ ብሎ ባሪያ ላደረገው ጌታ ታማኝ መሆን አለበት። ይገርፈዋል። ልክ አይደለም practice ኡ፣ ግን ይሄ ነበር ያለው reality። ይገርፈዋል፣ ያንጓጥጠዋል፣ ይሰድበዋል፣ ይገለዋል፣ ሁሉ ማንም አይጠይቀው። የባሪያ አሳዳሪ ጊዜ ይሄ ነበር ልምምዳቸው። ስለዚህ አንድ ባሪያ ለአንድ ጌታ እንጂ ለሁለት ጌቶች at the same time መገዛት የሚቻለው የለም። Yes ነው የሚሉት እነ ጴጥሮስ። Yes፣ ይሄማ የታወቀ ነው። ወይም አንዱን ይጠላል፣ ሁለተኛውንም ይወዳል። እኩል ሁለቱም መውደድ አይችልም። አንዳንድ ጊዜ የጌታ ደቀ መዝሙር እሆናለሁ፣ ክርስቲያን እሆናለሁ ብሎ አንድ ሰው ከሚሰቃየው ስቃይ የማይቻል ነገር ለማስኬድ ሲሞክር ነው። ኢየሱስ ድምድም አድርጎ አይቻልም ያለውን እስቲ ልሞክረው የሚል ጉደኛ አለ። አትችለውም። እስቲ ይሄኛውንም ይሄኛውንም አስኬደዋለሁ። ኧረ አታስኬደው፣ አይሆንም። ወይ አንዱን ይወዳል፣ ሌላው ምን ያደርጋል? ይጠላል። ወይም ወደ አንዱ ይጠጋል፣ ሁለተኛውንም ይንቃል። በተለይ እቺ ይንቃል አስደነገጠች። እሺ፣ ህይወቴ ከንብረቴ ጋር፣ ህይወቴ ከገንዘቤ ጋር፣ ህይወቴ ከ title ኤ ጋር፣ ህይወቴ በሰዎች ዘንድ ካለኝ ስም ጋር፣ ህይወቴ ብሎ በጣም እንትን ያደረገ ሰው ጌታን ይጠላል። አትጠራጠሩ። እኔ አይደለሁም ያልኩት፣ መጽሐፉ ነው የሚለው። ያ ባሪያ አንዱን ጠልቶ አንዱን ወዶ፣ አንዱን ተጠግቶ አንዱን ንቆ ነው እንጂ ለአንዱ የሚሆነው እንዴት አድርጎ ነው ለሁለቱም የሚሆነው? አይሆንም አለ ጌታ ኢየሱስ ክርስቶስ። ምንድን ነው ሄዶ ሄዶ የሚለው ስንል ለእግዚአብሔርና ለገንዘብ መገዛት። ገንዘብ evil ነው አላለም። ልብ አድርጉ፣ ጥንቃቄ አድርጉ። ውይ ውይ ገንዘብ እርጉም አላ፣ እርጉም አይደለም ገንዘብ። ገንዘብ እንደውም neutral ነው። እርጉምም አይደለም ቅዱስም አይደለም፣ ምንም አይደለም። በቃ ሁለቱንም አይደለም። By the way እኛ እንጠቀምበታለን፣ አለበለዚያ ይጠቀምብናል። አያችሁ፣ ሲያንበረክከን ነው evil የሚሆነው። እኛን ሲያንበረክከን ክፉ ተጠቀመበት ማለት ነው። ያንን ጌታችን ከሆነ ገንዘብ አዎ evil ሆኗል። ከተጠቀምንበትስ ምንም evil አልሆነም፣ አልሆነም በጭራሽ። ለሁለት ጌቶች መገዛት አትችሉም፣ ለገንዘብና ለጌታ መገዛት አትችሉም። ስለዚህ የ perspective ጉዳይ ነው። እኔ ይዤ የመጣኋት መንግስት አለ ጌታ ኢየሱስ ክርስቶስ የሰማይ መዝገብ እንድታከማቹ የምትጠራ መንግስት ናት። እቺ መንግስት ግን ደግሞ የምትኖሩት በዚህ ምድር ላይ ነው የምትኖሩት። ህይወታችሁ ከዚህ በኋላ እንደ ዓለማውያን ህይወቴ ይሄ ነው፣ ህይወቴ ይሄ ነው ምናምን ቁስ ላይ እነ ብል እነ ዝገት እነ ሌባ የሚያጠፉት እንትን ላይ አትጣሉት ልባችሁን። Corrupt የሚሆን ነገር ነው ይሄ። እሱ ላይ አትጣሉት ነው እያላችሁ ያለ። ታዲያ ምን እናድርግ? ምን እናድርግ? በተለይ ከዚህ በታች ያለውንም ስንመለከት በደንብ እያየነው እንሄዳለን። Treasure ወይንም ንብረት አይኑራችሁ አይልም ጌታ ኢየሱስ ክርስቶስ በትምህርቱ፣ ይኑራችሁ ነው እንደውም የሚለው። ለሁለት ጌቶች መገዛት አትችሉም ብሎ ለገንዘብና ለጌታ ከገዛህ ነው ክፋቱ። አያችሁ፣ ህይወቴ ነህ ካልከው ልክ አሁን ህይወቴ ነህ ብለን እንደምንዘምረው ዜማ ባይኖረውም እንኳን ማለት ነው እኮ ህይወቴ ነህ ካልከው ገዝቶሃል ማለት ነው። ገዝቶሃል። ካንበረከከህ፣ እንደፈለገ ካደረገህ እሱ ገዝቶሃል ማለት ነው። በዚህ ጉዳይ ላይ ጤነኛ perspective ይኑራችሁ ነው እንጂ እግዚአብሔር በሀብት ያንበሸበሻቸው ሰዎች የሉም ወይ? ቅዱሳን መጽሐፍ ቅዱስ በጣም አሉ እንጂ። አብርሃም በጣም ባለጠጋ ነበር። እሱ የሚያስተዳድረው family ብዛቱ ቀላል መሰላችሁ እንዴ? ከየት አምጥቶ ነው ያንን ሁሉ ሰው ታዲያ የሚመግበው? ቤት ውስጥ የነበረው ንብረት በጣም ብዙ ነው። ማን ሰጠው? እግዚአብሔር ነው የሰጠው። ስለዚህ ንብረት ወይንም ሀብት any treasure በራሱ evil አይደለም። እንደውም እግዚአብሔር በዚህ ይባርካል ብሎ መጽሐፍ ቅዱስ ይናገራል። ዮሴፍን ውሰዱት። በጣም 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 ብዙ ንብረት ሀብት ያፈራ ሰው ነው። ሰው ሁሉ በዛን ሰዓት ይሞታል ምናምን በቃ ረሃብ መጣ ምናምን ሲባል ከዛ ሁሉ ረሃብ ያተረፈው ማን ነው? ዮሴፍ ነው። እጁ ላይ ስንዴ ስለነበረ ማለት ነው። አይ ዛሬ መበላት ካለችኝ ቆሎ ቆርጥሜም ብሏል እንዴ? 7 የረሃብ ዓመት ማሳለፍ የሚችል ስንዴ የሰበሰበ ጀግና ነው። ይሄን wisdom የሰጠው ማን ነው? እግዚአብሔር ነው። ኢዮብ በጣም ባለጸጋ ሰው ነበር። በጣም ሁሉ ነገር ከተወሰደበት በኋላ ኢዮብ 42 ላይ ከመጀመሪያው ይልቅ እጥፍ double አድርጎ እግዚአብሔር ምን አረገው? ሰጠው። መጽሐፍ ቅዱስ እንደዚህ ነው የሚያስተምረው። አያንበርክክህ እንጂ properly ለእግዚአብሔር መንግስት እግዚአብሔር አንተን ለጠራበት purpose ከተጠቀምክበት you are amazing፣ ችለህበታል ማለት ነው። በቃ still ጌታ ነው የሚገዛ። ክብር ለእግዚአብሔር ይሁን። ልብህ አልተከፈለም። ሁለት ጌታ አልሆነብህም በህይወትህ። እግዚአብሔር የሰጠህን resource ግን properly በ purpose ከተጠቀምክ አንተ አሸንፈሃል። ይሄ ነው የኢየሱስ ትምህርት እንጂ ድህነትን የሚያንቆለጳጵስ ወይንም ድህነትን ከጽድቅ ጋር የሚያገናኝ ትምህርት አንድም ቀን ኢየሱስ አላስተማረም። ድህነት ውስጥ ኃጢአት አለ ግን አላልኩም። ድህነት ውስጥ እርም አለ፣ ድህነት ውስጥ የሆነ ነገር አለ የሚል እንትን ግን እኔ አልወጣኝም። ግን ድህነት ውስጥ ጽድቅ ያለ የሚመስል አገር ላይ ነው ያለነው። ይሄን እንዳትረሱ። ቅድም ቆሎም በልቼ የሚለውን ዝም ብዬ አላመጣሁትም። ከልጅነቴ ጀምሮ ስለሰማሁት ቆሎም በልቼ ቆሎም በልቼ ምን ቆሎ ጋር ወሰደኝ? ምን ቆሎ ጋር ወሰደኝ? የኢየሱስ ትምህርት ምንድን ነው የሚለው ብዬ ወንጌልን ነው ማንበብ ያለብኝ መጀመሪያ። አዎ እንደሱ አላስተማረም ኢየሱስ ክርስቶስ። እና አንዳንድ ሰው ፈሪ ይሆናል። በቃ አሁን እኔ ዛሬ ይሄንን ስናገር በሰማይ መዝገብ ሰብስቡ ነው ያለው፣ በምድር መዝገብ እና አትስሩ ማለት ነው፣ አታከማቹ ማለት ነው። No፣ ዮሴፍ አከማችቶ ነው ህዝብ ከሞት ያተረፈው። አሁን strategic plan ምናምን ይባላል። አንዳንድ NGO ውስጥ ምናምን ለሆነ እንትን ሲሄድ የ7 ዓመት strategic plan፣ የ5 ዓመት strategic plan። Strategic plan መጀመሪያ ያመጣው ዮሴፍ ነው። መዓት principle ኦች ከ Bible ተኮርጀው ነው። መዓት principle ኦች ለምን? የጥበብ ሁሉ ምንጭ እግዚአብሔር ስለሆነ። ዮሴፍ ነው መጀመሪያ strategic plan ያመጣው። እስር ቤት ነበር ያለው። ፈርዖን ህልም አየ፣ የሚፈታለት ጠፋ። ተጨነቀ ተጨነቀ። የግብፅ ጠቢባን ህልም ፈቺ ተጠራ። ጀጋ ነው እንዳለ የሚፈታ ጠፋ። ምን ይሻላል ሲባል ዮሴፍ ይምጣ ተባለ። መጣ። ምን ሆነሃል አለው። ህልም አይቼ እንደዚህ እንደዚህ። እሺ ልንገርህ አለው። ህልሙን ፈታለት። መጀመሪያ ሰባት ረሃብ ዓመት አለ፣ ከዛ ጥጋብ ዓመት አለ። በዚሁ ተፈታ ወይስ ተመልሼ እስር ቤት ልግባ አይባልም። የ consultancy ስራ ሰራ ዮሴፍ። የማማከር ስራ ሰራ። ፈርዖንን ምን ይለዋል? አትደንግጥ አለ። በቃ ህልሙን ፈትቼልሃለሁ፣ አትደንግጥ። ምን መሰለህ የምታደርገው አለ። አልተጠየቀም እኮ፣ wise ነዋ ልጁ። ክብር ለእግዚአብሔር ይሁን። ሰባቱን የረሃብ ዓመት እንዴት አድርገው እንደሚያልፉ ስለሚያውቅ በሰባቱ የጥጋብ ዓመት እንዴት ትሰበስባለህ አለው። እሺ ረሃቡ ሲመጣ እያወጣ ትበላለህ። በቃ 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 በቃ። ዋናው አለቃዎቹ ኃላፊዎቹ ጋር ሄደን ከዚህ ልጅ የተሻለ ሰው እናገኛለን፣ የእግዚአብሔር መንፈስ ያለበት እንደዚህ ያለ ሰው ይገኛል ሲል አይገኝም። ይሾም ይሾም፣ ተሾማ። ታዲያ ይህ አይደለም strategic plan ማለት? ማከማቸትን እግዚአብሔር አይቃወምም። ለምንድን ነው የምታከማቸው ነው ትልቁ ጥያቄ። Resource እግዚአብሔር ይሰጣል። አሁን በምድር ላይ ያለ resource የሚበላ፣ የሚጠጣ፣ የሚለበስ whatever ለነብር ነው የተዘጋጀው? ለአንበሳ ነው? ለአንተ ነው። ክብር ለእግዚአብሔር ይሁን። ለእኔ ነው። የትኛውንም resource to the maximum እንድንጠቀም የእግዚአብሔር ፈቃድ። ኧረ ለጅብ ነው እንዴ ታዲያ የተዘጋጀው? ለቀበሮ ነው? ለእኔና ለእናንተ ነው። Properly ትጠቀምበታለህ ወይ ነው ጥያቄ። ጆን ዌስሊ የሚባል አንድ የ Reformation በጣም አለ የሚባል ሰውዬ ምን አለ? "Earn as much as you can" አለ። ምን ማለት ነው? የምትችለውን ያክል ስራና ያዝ አለ፣ አግኝ። Save as much as you can አለ። የምትችለውን ያክል፣ ያቅምህን ያክል ቆጥብ፣ አስቀምጥ አለ። Give as much as you can አለ። ክብር ለእግዚአብሔር። የምትችለውን እንደ አቅምህ ደግሞ ስጥ አለ። ስለዚህ አንተ ቻናል ነው እኮ የሆንከው፣ ሌላ እኮ ነገር እኮ አይደለም የሆንከው። የምትችለውን ያክል ሰራህ፣ ለፋህ፣ ያዝክ። ከዛ save አረክ፣ ልክ ዮሴፍ save እንዳረገው። ከዛስ የምትችለውን ያክል ስጥ። ለመስጠት ነው collect የምናረገው ማለት ነው፣ ሌላ ነገር አይደለም። አይገዛህም፣ አንተ አያንበረክክህም። ክብር ለእግዚአብሔር ይሁን። ከሰጠህ በላይ አይሆንብህም ስጦታው። ሁልጊዜ ዓይንህ ላይ የሚሳለው ሰጪውን። ስለዚህ በመስጠት እግዚአብሔር ስለባረከ መስጠት ተራራ አይሆንም ለአንተም፣ አንተም share ታደርጋለህ ማለት ነው። የአብርሃምም ጥሪ ይሄ ነው። ባርክሃለሁ ለበረከትም ሁን ማለት ያልተባረከ እንዴት ነው ለበረከት የሚሆን? እዚህ ይሄ አሁን እዚህ ጋር ለሁለት ጌቶች ምናምን ሲባል አንዳንድ ሰው በአንዴ extreme ይሄዳል። ኧረ ኧረ ገንዘብ ጌታ ከሚሆንብኝ ይቅርብኝ። ከዛ ምን ልትሆን ጥፍጥፋ ብለህ ጥግ ቁጭ ልትል? እንደዚህ አላስተማረም ኢየሱስ። ይኸውን ቀጥላ ከዚህ በኋላ የሚለውን ቁጥር 25፣ ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? እነዚህ መሰረታዊ ፍላጎቶች ናቸው። ጌታ ኢየሱስ ክርስቶስ የሰማዩ ይስመርልሽ እንጂ መንግስተ ሰማያት ግቢ እንጂ በላሽ አልበላሽ፣ ጠጣሽ አልጠጣሽ፣ ለበስሽ ደግሞ ራቁትሽንስ ብትሄጂ አላለም አላለም። ደግሞ በቃ እኔ አይመለከተኝም እሱ፣ እኔ ከሰማይ ነው የመጣሁት፣ የማውቀው ስለ ሰማይ ነው። እናንተ ሰማይ መውሰድ ነው አላማዬ። እኔ የለሁበትም አላለም። የሰማዩ አባታችሁ ማለት already እነዚህ ደቀ መዛሙርት አባታቸው በሰማይ ነው ያለው። ክብር ለእግዚአብሔር ይሁን። በሰማይ ያለው አባታቸው የሰማዩን ብቻ ሳይሆን እዚህም ስላለው መሰረታዊ ፍላጎታችሁ ይመለከተዋል አለ። ይመለከተዋል። ደሞስ እኮ ስታስቡት ነፍስ ከመብል አይበልጥም ወይ? ነፍስሽ ስላለች እኮ ነው መብል ያስፈለገሽ። ባትኖሪ እኮ አትበይም። መኖርሽ አይበልጥም? ራሱ መንቀሳቀስሽ ራሱ ደህና አደራችሁ እግዚአብሔር ይመስገን ደህና ምናምን ማለት ይሄ እኮ ስላለ ነው እኮ መብል ያስፈለገሽ።
ይሄን እስትንፋስ የሰጠሽ፣ ተንቀሳቀሽ ያለሽ፣ ደህና አደራችሁ እግዚአብሔር ይመስገን እንድትይ ያደረገሽ እግዚአብሔር የምትጎርሽውን ይከለክልሽ አይከለክልሽም። ገላሽ ስላለ እኮ ነው ልብስ ይረፍበት የተባለው። ልብስ እኮ ያለ ገላ ይወድቃል እኮ ራሱ። ይሄ እኮ ገላ ስላለ እኮ ነው የተንጠለጠለው። ታያችሁ፣ ገላ እኮ ስላለ፣ ገላው ባይኖር እዛ ነው የሚቀመጠው። ገላ የሰጠህ እግዚአብሔር ልብሱን ይሰጥሃል ነው። ለማመስገን ከፈለክ ምን አጣህ ለማመስገን? አይበልጥም? ምን እኮ የሚለው ይበልጣል። በህይወት ስላለሽ ነው እኮ ምግብ ያስፈለገሽ። የሞተ ሰው እኮ ምን የመሰለ ዶሮ ወጥ ሰርተሽ በሞቴ ብትይ አቁሟል፣ አቁሟል። በቃ የምን ዶሮ ወጥ አቁሟል፣ በቃ አቁሟል። አንተ እኮ ስላለህ እኮ ነው፣ ስለተንቀሳቀስክ እኮ ነው። ክብር ለእግዚአብሔር ይሁን። ስለ መንቀሳቀሳችን እግዚአብሔር ይባረክ። ስለ ገላችን እግዚአብሔር ይባረክ። እሱ ይበልጣል አለ። እሱ አይበልጥም? ይሄ እኮ የእንትን ጥያቄ እኮ ነው። Rhetorical question ይባላል ይሄ። እንዲህ አይነት ጥያቄ አዎ ምናምን ተብሎ በሆድ ነው የሚመለሰው። እሱ ሰው እሱ ሰው እሱ ሰው እሱ እንዴ ነገሩ እንደዛ ነው። እሱ ሰው የሚባል ነው። አዎ እሱ ሰው ነው መልሱ። አሁን ይሄ ነፍስ አይበልጥም፣ ሰውነት አይበልጥም። እሱ ስላለ አይደለ ልብስና መብል። ወደ ሰማይ ወፎች ተመልከቱ። ይኸውላችሁ እጅህን አጣጥፈህ ተቀመጥ አይደለም የኢየሱስ ትምህርት። ወደ ሰማይ ወፎች ተመልከቱ። ከሰው ጋር ከሚኖሩ እንስሳቶች፣ በቅርበት ከሚኖሩ እንስሳቶች አንዱ ወፎች ናቸው። ዛሬም ድረስ ይኸው አብረውን ይኖራሉ። ወደ ሰማይ ወፎች ተመልከቱ። እሺ አይዘሩም። ምን ማለት ነው? ሰው ይዘራል። ይህ ሰው ይሰራል ማለት ነው። የምን ቆሎ በልቼ ነው ታዲያ? ከዘራሁ ለምንድን ነው ቆሎ የምበላው? ገንፎ አልበላም እንዴ? ፈጭቼው ፈጭቼው ቅቤ አርጌ የሆነ ነገር አርጌ እንዴ እነሱ አይዘሩም አለ። አይዘሩም ልክ ነው፣ ግን ይበላሉ። ጉደኞች ናቸው። አያጭዱም። ኧረ አያጭዱም። ማጨድ የሰው ስራ ነው። ይሄ እንግዲህ የዛን ጊዜ የነበረው ማህበረሰብ በግብርና ስለሚተዳደር ወዲያው ነው የሚገባው ይሄ ንግግር። አሁን ለአዲስ አበባ ሰው ነው ትንሽ ይሄ ግር የሚለው፣ አይዘሩም አያጭዱም ምናምን። አዎ እኛ አሁን አንዘራም አናጭድም እንደ ወፍ ሆንን ማለት አይደለም። የዘሩትና ያጨዱት ጎተራ የከተቱትን የመንግስት ስራ ሰርተን ወይም ነግደን በብር እንገዛቸዋለን። ስለዚህ እኛ አላረስነውም እኛ አላጨድነውም ማለት ያጨደ የለም ወይም የዘራ የለም ጎተራ የከተተ የለም ማለት አይደለም። አሁንም 80 ምናምን percent የኢትዮጵያ ሕዝብ በግብርና ነው የሚተዳደረው። ስለዚህ ይሄ ምሳሌ ያን ያክል ሩቅ አይደለም፣ ከተማ ነኝ ለሚል ሰው ትንሽ ግር ይል ከሆነ በስተቀር እንጂ። ስለዚህ እነሱ ምን አያደርጉም? አይዘሩም፣ አያጭዱም፣ በጎተራም አይከቱም። ሰው ግን ይዘራል፣ ያጭዳል፣ ጎተራ ይከታል፣ ያከማቻል ማለት ነው። Save as much as you can ማለት ይሄ ነው። ለምን ካንተ ተርፈ ሌላ ታበላለህ። እጅህን አጣጥፈህ ተቀመጥ፣ የሰማይ መዝገብ ላይ ትኩረት አድርግ ማለት አትስራ አይደለም። በጣም መጠንቀቅ ያለብን ነገር አንዱ እኛ አሁን ፕሮቴስታንቶች የምንተቸው ስራ አትወዱም በሚል፣ ስራ አትወዱም፣ ስራ አትሰሩም፣ ስራ ትንቃላችሁ፣ ስራ የሆነ ነገር ምናምን ሰማይ ሰማይ ትላላችሁ ምናምን። ይኸው አስተማሪው ወፍ ነው የማይዘራው። ለምን አንተ ትዘራለህ፣ ታጭዳለህ፣ ከዛስ ጤፉ ትንሽ ለዘዘ ብለህ ስታሰጣ መጥቶ በልት አድርጎልህ ሄደ። ወፍ እኮ አይዘራም እንጂ ይመጣል እኮ ስጥ ሊበላ። ልክ አንተ ጤፍ ይዘህ ልዘራ እንደምትወጣው እሱም ጤፍ ስታሰጣ ይመጣል። ስትዘራ ራሱ ሊዘሪ ሊዘራ ወጣ። አንዳንዱ በመንገድ ዳር ለወፍ ሲሳይ ሊሆን ነው። ወፉ ያይልሃል። ከዛ ያይል ድርሻዬን ብሎ አንተም ሲበቅል ድርሻህን እንደምትወስድ እሱም ድርሻውን እየወሰደ ክክም ስታሰጪ እየመጣች ልቅም አርጋ ልቅም አርጋ ትሄዳለች። ይሄ ማለት ዛፍ ላይ ተቀምጣ ዛሬ ክክ የለም እንዴ? ወርዳ ነው ክክ ያለው፣ ወርዳ ውሃም ዝም ብላ እንዲህ ብላ ጠብ ጠብ አይልላትም፣ መታ ነው። የሆነ ውሃ እኛ ቧንቧ ፈንድቶብን ትንሽ ፈሰስ ሲል የእሷ ነው ለካስ። ትመጣልሃለች እንዲች ብላ ታመስግን አታመስግን ብቻ ብላ ትሄዳለች። እሷ እንኳን አይዘሩም አያጭዱም አይፈትሉም ምናምን ቢባልም እንኳን እሷም ትንቀሳቀሳለች። ወፍ የመብረር hobby ስላላት አይደለም የምትበረው፣ ልትለቅም ነው የምትበረው።
ስለዚህ እኔም ልለቅም ነዋ፣ ጠዋት ተነስቼ ልሰራ ነዋ። Okay፣ አሁን ያኔ ቢሆን ኢየሱስ ይሄን ትምህርት አሁን ቢሆን ያስተማረው ወይ በኮምፒውተር ወይ በምናምን ነገር ጋር አያይዞ ሊያስተምረው ይችላል። PC ሲበላሽብሽ ምናምን ብሎ ሁሉ cartridge እንትን አርገሽ እንትን አርገ ምናምን ሊል እንደ context ኡ ነው የሚያወራ። ተንቀሳቀስ ነው የሚለው። እነሱ አይዘሩም፣ አያጭዱም፣ በጎተራም አይከቱም። የሰማዩ አባታችሁም እኔ ይሄ የሰማዩ አባታችሁ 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 ሲል ፍንድቅ ማለት አለባችሁ። ክብር ለእግዚአብሔር ይሁን። ዝም ብሎ አልተገኘም፣ በደም የተገኘ ነው። በዋጋ ተገዝታችኋልና ለራሳችሁ ዋጋ ይከፈላል። እኔ እግዚአብሔር አባቴ እንዲባል መካከል ላይ ይገባል። ክብር ለእግዚአብሔር ይሁን። ስለዚህ አባታችሁ ሲል ለማንም አላለውም ኢየሱስ ይሄንን። አሁን ፈሪሳውያን እንደውም እነሱ ከአባታችሁ ከዲያብሎስ አይደል እንደ ያላቸው ምን ትፈልጋለህ ታዲያ ተብሎ እኮ ያውቃል። ከአባትህ ከዲያብሎስ ተብሎ እኮ ያውቃል ሰው ከአባታችሁ ከዲያብሎስ ተብሎ፣ እኛ ግን አባታችሁ በሰማይ ያለ አባታችሁ ስንባል ካልደነቀን ምኑ ጋ ነው ታዲያ? ምኑ ጋ ነው ኢየሱስ መካከለኛ የሆነልን ታዲያ? ምኑ ጋ ነው ያስታረቀን? ምኑ ጋ ነው ምትክና ቤዛ የሆነልን? ይሄ ነው ትልቁ ነገር። አባታችሁ ይላል። እንደው በቃ እንደው ከአሳ አጥማጅነት ና የእግዚአብሔር መንግስት ቀርባለች፣ ንስሐ ግባ፣ እሺ ና ና ተብሎ የተጠራ ሰው በስንተኛው ቀን አባትህ በሰማይ ሲባል የኔ አባት የሚያስብል እኮ ነው። ይሄን ያደረገው ጌታ ኢየሱስ ክርስቶስ። ስለዚህ ትምህርቱ ዝም ብሎ ከቻልከው ቻል ካልቻልከው አትችልም አይደለም። እግዚአብሔር አባትህ ሆኗል። እግዚአብሔር በልጁ በኩል ፍቅሩን በመንፈስ ቅዱስ አማካኝነት በልብህ አፍስሶታል። እንደ ድሮ ልታስብ አትችልም ነው ትምህርቱ። በቃ እንደ ድሮ value ልታረግ አትችልም ነገሮችን። ተነክተሃል፣ ተነክተሃል። ክብር ለእግዚአብሔር ይሁን። እነሱ አያጭዱም በጎተራም አይከቱም፣ የሰማይ አባታችሁ ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ልክ እንደ ቅድሙ እኮ ነው። ሰውነት ነፍስ ከመብል አትበልጥምን? ትበልጣለች። ሰውነት ከልብስ አይበልጥም? ይበልጣል። እናንተ ከወፍ አትበልጡም? አረ በደንብ አድርጌ እበልጣለሁ እንዲሉ ነው ይሄንን እየነገራቸው ያለው። እንግዲህ ተመልከቱ፣ የእናንተ አባት provider ነው። በአምሳሉ ለፈጠራችሁ ለእናንተ ብቻ እንዳይመስላችሁ፣ ለወፍ ወፏ እንደዛ ሮጣ መጥታ እንድትበላ እንትኑን orchestrate የሚያደርግላት ማን ነው? እግዚአብሔር ነው። ለወፍ እንደዚህ ያደረገ እግዚአብሔር ለአንተማ ምን እንዴት ቀልዳለህ እንዴ ነው ያለው። ስለዚህ ለምን አይጨነቅም ደቀ መዝሙር ከተባለ እግዚአብሔር ስለሚያዘጋጅለት፣ እግዚአብሔር ስለሚያስብለት። እግዚአብሔር ግን የሚያስብለት በምንድን ነው? በእጁ ስራ ላይ በሚሰማራበት ስፍራ ነው እግዚአብሔር የሚያዘጋጅለት። ስለዚህ እጅ አጣጥፎ መቀመጥ የኢየሱስ ትምህርት አይደለም። ሂዱ፣ ዝሩ፣ እጨዱ፣ በጎተራ ከምሩ የሚል ትምህርት አስተምሮ ነው። ስለ ልብስ አመጣ ደግሞ እንደዚህ ይላል፣ ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ማንም። አይ ተወኝ እጨነቃለሁ ካልክ ልፋ ሲልህ ነው እንጂ ግን ምንም አታመጣም ማለት እኮ። ስለዚህ አሁን ደቀ መዝሙር አቤት እንዳትጨነቅ። ለምን? አንደኛ እግዚአብሔር ያስብልሃል። ስትንቀሳቀስ የእጅህን ስራ እግዚአብሔር ይባርክና እንድትበላ፣ እንድትለብስ፣ እንድትጠጣ ያደርግሃል። ምንም ጥያቄ የለውም። እሺ ይሄም ካልተዋጠልህ እጨነቃለሁ ካልክ ለውጥ ካመጣ ሞክረው እንደማለት እኮ። ግን አታመጣም። እኔ ልንገርህ፣ ልሞክር ሞክር፣ ግን አታመጣም። አንተ አሁን እሺ በቁመትህ ላይ ተጨንቀህ ተጨንቀህ ትንሽ ትንሽ ሴንቲሜትር እሱስ አልችልም። ታዲያ ካልቻልክ ለምን ትጨነቃለህ? ይሄ ነው የኢየሱስ ትምህርት። ልብስን ደግሞ ምን ብሎ ተናገረ? ስለ ልብስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። ልክ ወፎቹን እዩ እንዳለ አሁን ደግሞ የሜዳ አበቦችን እዩዋቸው። በጣም colorful ናቸው የሜዳ አበቦች። አይደክሙም፣ አይፈትሉም። አንዱ ደግሞ ለልብስ ፈትል ነው። እንግዲህ ድሮ በፈትል ነው ልብስ እንትን የሚደረገው። አሁን ማሽኑ መጥቶ ቴክኖሎጂው እንትን ብሎ ምናምን ምናምን ፈትልን ትንሽ እያደበዘዘው ፈትል ነው ይባላል። እንደውም አንዳንድ የአበሻ ልብስ ዋጋው ፈትል ሲሆን ከፍ ይላል። ይሄ በማሽን የተሰራው ምናምን ሲሆን ደግሞ ቀነስ ይላል። ቻይናም ሰርቷል አሉ ደግሞ አበሻ ልብስ። እነሱ አይፈትሉም። ልክ ነው። አበቦቹ ምንም አይፈትሉም፣ ግን ያንን colorful የሆነ እንትን የሚያለብሳቸው እግዚአብሔር። ነገር ግን እላችኋለሁ ሰለሞንስ እንኳ በክብሩ ሁሉ ከነዚህ እንደ አንዱ አልለበሰም።
እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳውን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተማ ይልቁን እንዴት! ማለት ለዚህ ነው ቅድም ቡልኮ ልበሱ አይደለም የኢየሱስ ትምህርት። እንደ context ኡ እንድንለብስ የእግዚአብሔር ፈቃድ ነው። እንደ ዘመን በቃ dressing አንድ ድሮ ትምህርት ቤት እያለሁ አንድ አስተማሪያችን የነገረችን ነው። "Cleanliness is next to godliness" አለችን። Godliness ማለት እግዚአብሔርን መምሰል ማለት ነው። Cleanliness is next to godliness ማለት ንጽህና፣ presentable መሆን እግዚአብሔርን መምሰል ከሚባለው ቀጥሎ ወይም አንድ step ወደ ታች ያለ virtue ነው ትለን ነበረ። Character ነው ትለናለች። ጽድት ንጽት እንድንል የእግዚአብሔር ፈቃድ ነው። Presentable እንድንሆን የእግዚአብሔር ፈቃድ ነው። በቃ dressing purpose ኡ ይሄ ነው። እንዳልኳችሁ ሊያስጨንቀን አይገባም። መዓት ልብስ ስላለን የቱን ብለብስ ነው ብለን በጣም headache no እዚህ ደረጃ እንዲደርስ መፍቀድ የለብን። ንጹህ መሆን ትክክለኛ ነገር ነው። Presentable መሆን ትክክለኛ ነገር ነው። አነጋጋሪ መሆን የለብንም። በቃ ንጹህ፣ ጽድት፣ ሰው ፊት ሊቀርብ የሚችል አይነት ነገር ሆኖ መቅረብ በጣም በጣም በቃ ለክርስቲያን በጣም የሚያዋጣ አይነት ነገር ነው እንጂ ቡልኮ መልበስ ምንም ጽድቅ የለም ውስጡ። ቡልኮ ስላችሁ ይሄ ድሪቶ ቡትቶ ምናምን ያለ አይደለ። በቃ በጣም በ dressing በጣም ራስን መጣል ውስጥ ምንም ጽድቅ የለም። ምንም። ይኸው አበባን ተመልከቱ፣ ሰለሞንን ተመልከቱ ነው ያለው። ሰለሞን እንኳን በክብሩ፣ ሰለሞን እንግዲህ በክብሩ አንዱ ይሄ የክብር ልብስ መልበሱ ነው። ንጉስ ነው። ስለዚህ presentable መሆን አለበት የሚቀርብበት ቦታ ላይ። ምን እሱ አልደረሰባቸውም አበቦችን ነው እያለ። ስለዚህ እናንተ እንድታሸበርቁ፣ ንጹህ እንድትሆኑ፣ presentable እንድትሆኑ የእግዚአብሔር ፈቃድ ነው ነው የሚለው። ግን አንዳንድ ትምህርቶች አሉ፣ የሆነ ድቁስ በማለት ውስጥ የሆነ መንፈሳዊ content ያለው ነው። No, no, no፣ ድቁስ በማለት ውስጥ ምንም አይነት መንፈሳዊ እንትን የለም። ምንም። ልቀጥል። ስለዚህ በእሱ ጉዳይ አትጨነቁ። እንግዲህ ምን እንበላለን? አንድ መሰረታዊ ፍላጎት። ምን እንጠጣለን? ሁለተኛ መሰረታዊ ፍላጎት። ምክንያቱም እነዚህ ነገሮች ካጣ ሰው ከሆነ ቀን በኋላ ይሞታል። ምንስ እንለብሳለን? አንደኛ ሰው ከወደቀ በኋላ ኀፍረተ ስጋውንም መሸፈን ስላለበት የግድ ሰው መልበስ አለበት። እርቃኑን ከወጣ በጣም እንትን ነው የሚሆነው፣ በቃ ራሱ በቃ ሀፍረት ነው። ስለዚህ ጽድት ብሎ ሽፍን ብሎ ሰው መውጣት አለ፣ ሌላ purpose ከሌለው በስተቀር። ምን እንበላለን፣ ምን እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ፣ አሕዛብ ሲል የማያምን ለማለት ነው። በዛ የማያምንስ ታዲያ ይሄን ይፈልግ አይደለም እንዴ? በዚህ ይጨነቅ አይደለም እንዴ? ታዲያ የእናንተ ልዩነት ምንድን ነው? ይሄ ሁሉ እንዲያስፈልጋችሁ የሰማዩ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል። ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል። ከነገ ተበድራችሁ አትጨነቁ ነው። አሁን ለክርስቲያን አንዱ ዋስትና ምንድን ነው ካላችሁ፣ ዛሬን እግዚአብሔር አኑሮታል፣ ነገን አላየውም። ዛሬ በእግዚአብሔር እጅ ከሆነ ነገም በእግዚአብሔር እጅ ነው ብሎ ያንን ተስፋ በማድረግ ይኖራል እንጂ ከነገ እየተበደረ፣ ብዙ ጊዜ ጭንቀት ከነገ ነው የሚመጣው። ከትናንት ብዙ አይመጣም። ከትናንት ጸጸት ነው የሚመጣው። ተሳስተን ከነበረ፣ ባልተናገርኩ ኖሮ፣ ባላረኩ ኖሮ፣ ይህን እድል ያመለጠኝ በዚህ ምክንያት ነው፣ እንዲህ የሆንኩት በዚህ ምክንያት ነው፣ ይሄ ስም የተሰጠኝ ምናምን ብሎ ጸጸት ይኖራል ወደኋላ። ሁልጊዜ ጭንቀት ከነገ በመበደር ነው የሚመጣው። እንኳን ከነገ አምጥተህ የዛሬ ራሱ ክፋቱ በቂ በቂ ለዛሬ ተመድቧል። በቃ ራሱ ጭራሽ ተበድረህ አምጥተህ double double እንትን ይዘህ ትጨነቃለህ ነው የሚለው። በቃ ነገ ሌላ ቀን ስለሆነ ጠብቀው፣ ነገ ይዞ የሚመጣውን አንተም ይዘህ ጠብቀው እንጂ ተበድረህ አምጥተህ እዚህ ጋር አትጨነቅ ነው። አንድ ሰው መጥቶ አማክረኝ አለው ፓስተሩን። ምን ላማክርህ? 50,000 ብር እያለኝ በጣም ሰላም ነበርኳል። እሺ፣ አሁን 500,000 አለኝ። እሺ፣ በጣም ተጨንቄያለሁ። 450 ሺውን ለሰው ስጠው። እንዴ፣ ምንድን ነው የምታወራው አለው ፓስተር። ተጨነቅኩ አልክ እኮ። አያችሁ፣ ልጨነቅ ያለ ጎትቶ ነው አምጥቶ የሚጨነቅ። እንዴ ደህና የነበረው ሰውዬ 500 ሲገባለት ከተጨነቀ መመለስ ነው ያለበት። የማን ጀግና ይመልስ?
አያችሁ፣ treasure ማለት ይሄ ነው። ልብ ሲጎትት ማለት ነው። በቃ በ50,000 ጊዜ ሰላም የነበረ በ500,000 ጊዜ በጣም ከተጎተተ 450ውን መቀነስ ነው ያለበት። የማን ጀግና ይቀንስ? ስለዚህ ጌታ ኢየሱስ ክርስቶስ በዚህ ክፍል ያስተማረው ይዤ የመጣኋት መንግስት ልቡን በሰማይ መዝገብ ላይ ለሚያደርግ ሰው የምትመች፣ እይታው perspective ጤናማ ለሆነ ሰው፣ ጌታው አንድ ለሆነ ሰው ነው የምትሆነው። ስለዚህ ጌታው አንድ ከሆነ፣ እይታው ጤናማ ከሆነ፣ ለሰማይ treasure ከሆነ የሚያስበው መሰረታዊ ፍላጎቱንና even ካስፈለገ ከሱ ተርፎ ለሌሎች ከ purpose ጋር ነው እግዚአብሔር ቢሰጠው። ልብ አድርጎ ከ purpose ጋር ስለሆነ resource የሚሰጠን እግዚአብሔር እንደ አስፈላጊነቱ ለሌሎች ማካፈል እስከሚቻል ድረስ resource እግዚአብሔር ይሰጥሃልና ይሄ ልብህን አያዝለው አያድክመው ነው ያለው። አትስራ ግን አይደለም። ያ መዝራት፣ ያ ማጨድ፣ ያ ጎተራ መክተት ስራ ማለት ድሮ ነው። ላገባ ነው አለ አንድ የ church ልጅ። ልታገባ ነው? አዎ። ኦ ማንም ታገባው? እንትና ነው የማገባው። ኦ እግዚአብሔር ይመስገን፣ ጎሽ በጣም ጥሩ ሚዜ ትሆኑኛላችሁ አላቸው ጓደኞቹ። Okay እንሆንሃለን፣ እሺ ምናምን፣ እሺ። ሰርጉ ተደረገ ምናምን፣ ሚዜ ሆኑ። የሰርጉ ዕለት ሁሉን ነገር ስርዓቱ ምናምን ጨርሰው ማምሻውን ወደ 12 ሰዓት ላይ በመኪና የት እንሂድ ሲባል አደባባይ እንዙር ተባለ። እሺ አንድ ዞሩ። ቀጥለን ሁለተኛውን እንዙር። እሺ ሁለተኛ፣ ቀጥለን እንትንን እንዙር። ሶስት ዞሩ። ከዛ አንደኛው ሚዜ ቀስ አለና ሙሽራውን እኔ የምልህ ማታ የት ነው ሙሽሪትን ይዘሃት የምትገባው? የት ነው ያዘጋጀኸው ቤት ሲል እግዚአብሔር ያዘጋጃል አለ። እኔ በሰው እምነት አልገባም አለና okay አለና ለሌሎቹ ሚዜዎች ጠየቅከው አሉት። አዎ ጠየቅከው። ብዙ ዞርን እኮ። አዎ ስጠይቀው እግዚአብሔር ያዘጋጃል አለ። Okay እሺ እግዚአብሔር ያዘጋጃል። ሶስት ነበር የዞሩ፣ ሶስት ጨመሩ። ስድስት አደባባይ ዞሩ። አሁንም ከነከናቸው። ከዛ አሁንም የአንደኛው ሚዜ መጣና እኔ የምልህ አለ ቦታው የት ነው ሙሽሪትን ይዛት? እግዚአብሔር ያዘጋጃል አለ። አሁንም እግዚአብሔር ያዘጋጃል አለ። ምን ማለት ነው? ይቀልዳል እንዴ? አንደኛ መሸ፣ ደግሞ አደባባዩም አለቀ። እንዴት ነው የሚሆነው? የቱን እንዙር? እንድገም? አደባባይ እንድገም ይሉታል ሌሎቹ ሚዜዎች። ይሄኛውም ተጨነቀ። ለሶስተኛ ጊዜ መጣና እኔ የምልህ የት ነው ያዘጋጃል አለ። ከዛ ይሄ በጣም በቃ irresponsible ሰው ነው እንዴ! ምን ማለት ነው? ይሄን ማዘጋጀት የእሱ ፋንታ ነው። ሙሽራው እሱ ነው ያገባው። እንዴ ምን ማለት ነው አለና በቃ እኔ 3 ቀን እንግዲህ እኔ ቤት ይግቡ አለና ቀስ ብሎ ሄዶ ሙሽራውን እኔ የምልህ አለ በቃ 3 ቀን እኛ ቤት አላልኩህም? በሰማይ መዝገብ አከማቹ ማለት ይሄን ያህል irresponsible ሁኑ ማለት አይደለም፣ አይደለም። ጨርሻለሁ። እግዚአብሔር።